ናታንዬ ታገተ። ኢፍራታዬ ናታንን ለማዳን ምንም ነገር አደርጋለሁኝ ራሴን ችዬ ነው የሚሄደው ብላ ፂን ሸውዳት ሄደች። ካርድ ገዝተሽልኝ ነይ ስትላት አይ በእኔ ደውይለት፣ በእኔ ለምፈልጊው ሰው መደወል ትችላለች ስትላት አይ አይ በራሴ ነው መደወል የምፈልገው፣ ስለዚህ ሄደሽ ገዝተሽልኝ ነይ ብላ አታላት ወደ ያፌት ሄደች ማለት ነው። እንግዲህ ያፌት በኤፍራታ ፍቅር ወድቋል ማለት ነው። እንደሷ አይነት ጀግና ሴት፣ እንደሷ ኃይለኛ ሴት፣ እንደሷ ቆራጥ ሴት አይቼ አላውቅም በህይወቴ እያለ እየተደመመባት ነው። እንግዲህ ፍቅር ይዞታል ማለት ነው። ናታን ሰለሞን ከዚህ በኋላ ደህና ሁን ብሎታል ማለት ነው። በጣም ያናድዳል። እናትዬ ደግሞ በምንም አይነት ሁኔታ ብሆን ምንም እንኳ ብሆን በፍጹም ኤፍራታን እኔ እንደዚህ አይነት ልል የምችል አይደለሁም። እኔ ቆሽሻለሁ ወይም ደግሞ እርካሽ ናት ልልህ አልችልም። ምንድን ነው እያለ ድፍት አለ ማለት ነው። የድሮውን ትውስታቸውን በሙሉ እያስታወሰ መድኃኒቱ እየሰራ እንግዲህ የምግቡ መድኃኒት እየሰራ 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 በስተመጨረሻ ወንበሩ ላይ ዝርግት አለ ማለት ነው። እናትዬ ያሳዝናል። ቢያንስ ምን አለ እንደው የእውነት ከመንፈሱም ድኖ አንድ ቀን እንኳ አብረው ከኤፍራታዬ ጋር አብረው ሆነው ቢያንስ እንትን ቢል ማለት ነው። የምር ቢታገት ይሻል ነበረ። አሁን ሳያስታውስ ማስታወስ እንደጀመረ አንድም ነገር ሳይገናኝ መታገቱ በጣም ያስጠላል። ወይኔ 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 ማለት ነው። ነገር ግን ኢፍራታ እኔ ብቻ ነኝ ናታንን ማዳን የምፈልገው ለብቻዬ፣ አንቺም ሆንሽ ሉሊት ማንም አያስፈልገኝም እና ብቻዬን ነው እናቱን ማዳን የምፈልገው ብላለች። በሌላ በኩል እንግዲህ ቤዛ ሁሉም ነገር ነቅተውብኛል እና ምን ማድረግ ነው የምችለው? ጭራሽ ቀጣሪ ቀጥራ እንግዲህ ኢፍራታን ልታስገድላት እየፈለገች ነው። እሷ ባትመጣ ኑሮ፣ እሷ ወጥመዴ ውስጥ ባትገባ ኑሮ እናቱ የኔ ብቻ ይሆን ነበረ እና እሷ ናት የዚህ ሁሉ መንስኤ እያለች እንግዲህ በጣም ሩዋንዳ አድርገዋለች ማለት ነው። በሌላ በኩል ገኒ ነቃችባት፣ መስተፋቀር እንደተደረገ 100% አረጋገጠች ማለት ነው። እባክሽ እኔ ያዘንኩት ለናታን ሳይሆን ላንቺ ነው። እንዴት እንደዚህ ታደርጊያለሽ? እንዴት ከሰይጣን ጋር ትውያለሽ? እንዴት ከሰይጣን ጋር ትተገብሪያለሽ? ምን ሆነሽ ነው አለቻት። አንቺ አይመለከትሽም ውጪ ከቤቴ ስትላት፣ እንደዛ እኔ ከአንቺ ቤት የምወጣው ያልኩሽን ነገር በሙሉ ስታደርጊልኝ ነው። ስለዚህ በቀጥታ ድርጅቱን ወደ ኤፍራታ ዙሪ ስትላት፣ አይ ሁሉም ነገር ያለው በናታን ስም ነው ስትል፣ ምን ነው መስተፋቅር አሰርተሽ የለም ወይ? ስለዚህ እህኔ አሁን እንደውም በኤፍራታ ስም ማዞር አለብሽ ብላ ገንዬም ግግም ብላባታለች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ውዶቼ ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ። መናገር በጣም አጓጊ አጓጊ ፊልም ሐረግ ድራማ በጣም አጓጊ ድራማ ነው ማለት ነው። እና ያው ያፌት እንዲሁም ደግሞ ናታን ቤዛ ተቀምጠው ነበረ እና እያወሩ ነበር። ጠፋ እኮ ሰሞኑን በሰላም ነው ወይ ብሎ ናቱ ሲጠይቀው ከዛ ጺማው ግን በሰላም ነው ጠፍተሃል? እኔማ ከወንድሜ ጋር ተጣልቶ ይሆን እንዴ ብዬ ሳስብ፣ ግን ደግሞ ወንድሜ ሰው ላይ የሚደርስ አይደለም። ስለዚህ አያይ እኔ ምልህ ከዛ ከቢኒያም ጋር ግን ትተዋወቃላችሁ እንዴ? ማለቴ በባለፈው እያስመሰላችሁ መስሎኝ። ኧረ ለምን እናስመስላለን? እንደገና ደግሞ ኤፍራታ፣ እኔ እኮ ወንድሜና ኤፍራታ ሲቀላለዱ ልብሴ ውሃ አደረጉት ሄጄ ልቀይር አለችና ልትል ስትል ኢፍራታ ኢፍራታ እኮ ጀግና፣ ኢፍራታ ቆራጥ እያለ በደንብ እያስታወሰ በትውስታ ውስጥ ሳቀ ማለት ነው። ከዛ ማለት ግን የኔን ኢፍራታ ነው እንዴ የምትለው አለው ማለት ነው እናቱ። ከዛም በኋላ ታግታ ነበረ።
አይ እዚህ ተነሳችና አይ በስህተት ነው ያገቱኝ ብላለች ብላ ተናገረች ማለት ነው። ለካ ያፌት እያጣራ ነበር። ከዛም በኋላ ብቻ የኔን ኢፍራታ ነው እንደ እንደዚህ ያልከው ሲለው አያይ በቃ ና እንሂድ፣ ከአንተና እኔ ከወተን ከተዝናናን ቆየን፣ ስለዚህ ና እንዝናና ብሎት ይዞት ሄደ ማለት ነው። እዴ ከዛ ጽዬ ወደ ላይ ተወታ በጣም ትስቃለች። እንግዲህ ገኒና ኢፍራታ ባንድ ነበሩ። እንደምን ሆነሽ ነው የምትስቂው? አረ ተናገሪ፣ አረ ተናገሪ፣ ምን ሆነሽ ነው እንደዚህ ዝም ብለሽ እኛ የምንሳቅ እንጂ። ከዛ አይ አረጋገጥኩ። ምንድን ነው ያረጋገጥሽው? ወንድሜ ላይማ የሆነ ነገር ተደርጎበታል እንጂ አንቺን በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ እያለች ስትነግረት አባት ቀልጅ እንዲያው ነገርኩሽ እኮ ቤዛ መስተፋቅር አድርጋበት ነው እንደዛ የሆነው። ምን? አዎ መስተፋቅር። ከዛ ገኒ ውይ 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 አለች ማለት ነው። ምን ነው እንዴ? ይሄ እኮ መስተፋቅር ለናታንስ በጸበሉም በእምነቱም በሆነ ነገር ይድናል። ግን እሷ ላይ በጣም ከባድ ችግር አለ እና የእሷ ነገር የቤዛ ነገር በጣም አሳሳቢ ነው። በነገራችን ላይ ደግሞ ሴትየዋ ራሱ ሞታለች ማለት ነው። ያሳዝናል። ወይ ጉድ! እና አንድ ሴትዮ ድሮ እኛ ሰፈር እያለች ገኔ ስታወራ ነበር። ለሀብት ብላ መስተፋቅር አድርጋ በስተመጨረሻ ግን እራሷ አበደች ብላ ስትነግራቸው ነበረ ማለት ነው። ከዛም በኋላ ገኒ እንግዲህ እስኪ እኔ ልሂድ ብላ ገኒ ከሄደች በኋላ ያ የማይረባ መጥቷል እኮ ኢፍራታ አለቻት። ማን? ነገርኩሽና ያፌት መጥቷል። ምን? አዎ በቃ ብለው እየተንደረደሩ ሲወጡ ከዛ ቤዛ እንግዲህ ሸከተፍ እያለች መጣች ማለት ነው። አንቺ ግን ምን ማድረግሽ ነው? ምን መሆንሽ ነው? እያስመሰልሽ ታግቻለሁ ምናምን የምትይው ስትላት፣ እባክሽ እስኪ ተይኝ እናንተ ጓደኛማቾቹ እያለች ደግሞ በጓደኛ አንተ ስትቀልድባቸው ነበር ማለት ነው። ምን ሆነሽ ነው? የት ነው ናታን? እንዴ ባሌን ደግሞ እኔ ራሴ ልፈልግ እንጂ አንቺ ለምን ነገርኩሽ። የት ነው ናታን ስትላት፣ እኔ አላቅም ሂዷል። ምን? አዎ ከያፌት ጋር ወጥቷል አለቻት ማለት ነው። ከዛ እንግዲህ ኤፍራታም በቃ በንዴት እየሮጠች ሄደች። ጺም ደግሞ ተከትላት ሄደች። ወይኔ በቃ ይገለዋል፣ የሆነ ነገር ያደርገዋል እና ነገር ያደርገዋል። ምን አባቴ ነው የማደርገው? በቃ ለሉሊት እንደውል አለች ፂ ማለት ነው። እውነትሽን ነው እንደውል እስኪ። ደወለችና እንዴት ነሽ? የት ነሽ? እኔ ከኔ እየተደበቅሽ መሆኑን አውቃለሁ ሰሞኑን ግን የት ነሽ ስትላት አይ ቤት ልገባ ነበር፣ ቤት ልገባ ነበር ነገርኩሽ። አሁን እዛ ቦታ እንድትመጭ እፈልጋለሁ። የት ቦታ? ባለፈው አገኘሁሽ ቦታ፣ እዛ ቦታ መምጣት አለብሽ ስትላት አላስታውስም ማለት በየት አስታውሰዋለሽ? 15 ደቂቃ ሰጥቼሻለሁኝ እዛ ቦታ መምጣት አለብሽ መምጣት አለብሽ ብላ እንግዲህ ኤፍራታ ቁርጥ አድርጋ ነገረቻት ማለት ነው። ከዛም በኋላ ያፌትና ናቱ እንግዲህ ምግብ እየበሉ እያወሩ ነበረ ማለት ነው። ከዛ ያው ስለ ማፍቀር ስለ መፈቀር ሲያወሩ ያፌትን ስልክ በጣም ይደወላል እና አረ ስልክህ እኮ እየተደወለ ነው አንሳው እንጂ አለው። አረ ችግር የለውም እባክህ ተዋት ትንሽ አልፍታኛለች እና ትንሽ አለ። እንዴ ቤዛን ረስተህ አሁን አዲስ ህይወት ስለጀመርክ በጣም ደስ ብሎኛል ምናምን የማይታመን ነው አለው። ውይ ለቤቱ ግን አዲስ ነህ አይደል አለው። ያፌት ደግሞ ድግም አለና ማለት ነው። አዎ አለና ናቱ እንግዲህ በሀሳብ አለ ሄደ አጎቱ ጋር ከእህቱ ጋር በኤፍራታ በኩል በኤፍራታ ምክንያት እንደሚጣላ ከቤዛ ጋር አግባ የተባለውን በቃ ሁሉ በሙሉ እያስታወሰ ነበር። ከዛም በኋላ አይ እኔ እኮ ፂን አላፈቅራትም አለ። ምን? አዎ ፂን አላፈቅራትም። ከዛም በኋላ ስለ ኤፍራታም ተነሳ። እውነት ለመናገር እኔ ከቤዛ ጋር ብሆንም እንኳ ነገር ግን ኤፍራታን በፍጹም ጠልቻትም አላውቅም። ሲቀጥል ደግሞ እኔ ኤፍራታን በጣም ነው ያስቀየምኳት፣ ይቅርታ ማለት ሁሉ ፈልጋለሁ እያለ ያን ሁሉ እያወራው ነበር ነው አይደል እያለ እንግዲህ እየተመሰጠ ነበር። እና ፂና ኤፍራታዬ በጣም እየተጨነቁ ነበር። የሚያደርጉት የሚሰሩት የሚሄዱበት በጣም ጨንቋቸዋል። ምን እናድርግ በቃ ቢኒያም ጋር ደውይ ስትላት ሆይ ጉድ አልደውልም አለች። እሱ የሆነ ጉረኛ ነገር ነው፣ እሱን እኔ እርዳታ በፍጹም አልጠየቅም አለች ፂ ማለት ነው።
ኧረ ተይ አሁን እንደዚህ የሚኮንበት ሰዓት ነው። አሁን እንደዚህ በሚኮንበት ሰዓት ነው። ኧረ ተይ እባክሽ ተይ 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 ተይ። አይ ነገርኩሽ እኮ እኔ የምልሽ የጠሉት ይወርሳል የሚባል ነገር አለ። ስለዚህ በኋላ አንቺ ፍቅር ጠግርሮሽ ፍቅር ፍቅር እንዳትይ ብቻ አለቻት። አይ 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 በፍጹም እኔ ቤዛ እኔ እዚህ በፍጹም እሱን ላፈቅረው አልችልም አለች። ግን ጽዬ ስላላመንሽ ነው እንጂ አሁን ራሱ ፍቅር ይዞሻል፣ ራሱ ፍቅር ይዞሻል ጽዬ ማለት ነው። ከዛ እንግዲህ ጽ በጣም ተናዳ ስለነበረ ምን እናርግ ምን እንስራ እያሉ ከዛም በኋላ በቃ ሉሊቱን ሊያገኟት ሲሄዱ ፎቶ ተላከላም ማለት ነው። ከዛ በጣም ደነገጠች። ኤፍራታ አለቀሰች፣ እንባዋ ዱብ ዱብ አለ። ወይኔ ናታን፣ ወይኔ እኔ ፍቅር ምን አባቴ ይሻለኛል እያለች እንግዲህ በጣም እንትናለች። በቃ እኔ ምን ማድረግ ይቻላል ምን እያሉ ሲመካከሩ፣ ቆይ ይሄ ጠረጴዛ የእናንተ አይደለም እንዲህ ቦፍ ያለቻት? አዎ የእኛ ነው። በቃ እሺ እዛ እንሄድ ብላ እንግዲህ እዛ ስትሄድ የለም። በቃ እዚህም ቤት ፈለግ ነው። በሌላ በኩል ደግሞ ትደውላለች ሉሊት ማለት ነው። እፍ አሁን ጊዜው አይደለም ግን እኮ ልጠቅመን ትችላለች ወንድሜን ለማዳን አለቻት ፂ ማለት ነው። እሺ ለማንኛውም አነሳችላት ስልኩን። ነገርኩሽ እኮ አበቃ ምን ሆነሽ ነው እዛ እያስጠበቅሽኝ አለቻት። አይ ስራ ላይ ነኝ፣ ስራ ላይ ስለሆንኩ ነው የራሴን እየሰራሁ ነው አለቻት ማለት ነው። ከዛም በኋላ ኤፍራታ በቃ ከዚህ በኋላ አልፈራሽም አለች። እኔም እንድትፈሪኝ እኮ አልፈልግም፣ እንደውም ፊት ለፊት እንድትጋፈጪ ነው የሚፈልገው አለቻት ፂ ማለት ነው። በጣም ደስ ይላል የፂ ጀግንነት መቼም የኤፍራታ ጀግንነት ማለት ነው። እና ከዛም በኋላ እንግዲህ ስልኩን አነሳችሁና ፂም አንተ የማትረባ አለችው ያፌትም ማለት ነው። ወንድሜን አንድ ነገር ታደርገውና አልለቅህም ስትለው ሆ ድሮ ማውቅ ነበር እንደምታውቂ እያስመሰልሽ መሆኑን ለመለየትና ላለመለየት ነበረ ብሎ እንግዲህ ያፌት አረጋገጠ ማለት ነው፣ ፂም እንደምታውቅ። ወይቸው ጉድ! በሌላ በኩል እንግዲህ ይቺ ሉሊት እየደወለች ምን አባቴ ይሻለኛል እዚህ መጥቼ ተቀምጬ ብላ ግን ምንም ነገር ሳታገኝ ሄደች ማለት ነው። ከዛ ያፌት ደግሞ ለኢፍራታ ደወለና አሁን ከሰው ጋር ነሽ፣ ከሰው ጋር ሳትሆኚ እኔ ጋር እንድትደውይልኝ እፈልጋለሁ፣ እንድትመጪ እፈልጋለሁ፣ 15 ደቂቃ ነው ያለሽ ጊዜ ብሎ በጣም አስጨነቃት ማለት ነው። ከዛም በኋላ ካርድ ሂደሽ ግዥልኝ በማለት ፂን አታለለቻም ማለት ነው። በእኔ እንኳ ደውዪ ብትላት በፍጹም ጊዜ ልሰጣት አልቻለችም። ሂደሽ ግዥልኝ እኔ የምደውለው በራሴ ነው እያለች ነበረ። ሐረግ ድራማ የእውነት አስተማሪ የእውነትም በጣም የእውነት እዛ ቤት ላይ በጣም የሚያስተምር ፊልም ነው ማለት ነው ውዶቼ። እና ሐረግ ድራማ ይህንን ይመስላል። ምን ተማራችሁ? እኔ የገኒ የእናትነት ጥግ፣ የኤፍራታን ጀግንነት፣ የፂ ለወንድሟ የምትከፍለው መስዋዕትነት ደስ ይላል። አመሰግናለሁ።